ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ይህ ቪዲዮ ለመጀመሪያ ጊዜ የምታዩት ከሆነ እባካችሁን subscribe፣ like እንዲሁም share በማድረግ ቪዲዮዎቼን ተባበሩኝ እላለሁ፣ ጠቃሚ መስሎ ካገኛችሁት። ከሁል ጊዜ የምትከታተሉ ልጆች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዚሁ እናንተም like ማድረጉን ለሰዎች share ማድረጉን አትዘንጉብኝ እላለሁኝ። የዛሬው ቪዲዮ ስለ website ይሆናል። ከዚህ በፊት ስለ digital marketing በተለይም ደግሞ affiliate ላይ ብዙ የሰሯቸው ቪዲዮዎች አሉ። ሄዳችሁ ወደ ኋላ እነሱን ተመልከቷቸው እና አሁንም ወደፊት more ብዙ ማወራቸው ስለ digital marketing አለ። እኔ የምሰራው Amazon affiliate ላይ ነው። ስለዚህም Amazon affiliate የሚቀጥለው ቪዲዮ እሱ ስለሚሆን ከዛ በፊት at least website እንዴት create እንደምታደርጉ፣ ያው እኔ ጋር ታውቃላችሁ በነፃ ነው። በነፃ website create እንዴት እንደምታደርጉ ዛሬ ያሳያችሁና ወደፊት ደግሞ affiliate ኦችን እንዴት አርጋችሁ መስራት እንደምትጀምሩ እንማማራለን ማለት ነው። Okay, so ዛሬ እንዴት አድርጋችሁ WordPress ላይ በመሄድ የራሳችሁን የነፃ website create ማድረግ እንደምትችሉ አሳያችኋለሁ። ከዚህ ቪዲዮ ወደ መጨረሻ ላይም ደግሞ አንድ ሌላ website በነፃ የምትሰሩበትን ጠቆም ስለማድረጋችሁ ከኔ ጋር አብራችሁን ቆዩ። Okay፣ አሁን እዚህ ጋር እንደምታዩት screen ኤ ላይ WordPress.com የሚል ነው። WordPress.com ን Google አድርጋችሁ እዛ የምታገኙትን ወደዚህ ያመጣችኋል ማለት ነው። ለመጀመሪያ ጊዜ የምትጠቀሙ ልጆች of course website ኡን create ማድረግ እንዴት እንደሆነ ስለማታውቁ ብዬ ከኔ እንትን ላይ login አድርጌ ወጥቼ ላሳያችሁ ብያለሁኝ። እዚህ ጋር በቀኝ በኩል ከላይ የምታዩት get started የሚል ይታያችኋል። እሱን click ታደርጋላችሁ። Okay, get started። አሁን ካላችሁ በጉግላችሁ ወይም በ iCloud ኣችሁ በተለያየ መንገድ create ማድረግ ትችላላችሁ። Okay፣ እኔ በ Google create ላድርግ። የተለያዩ የጉግል አንድ ሁለት ሶስት ነፃ website ኦች blog የማደርግበት ስለሆነ እስቲ በአንደኛው ዝም ብዬ ልሞክርና እሱ ከገባልኝ ሌላ አዲስ website create እያደረግኩ ነው ማለት ነው ከእናንተ ጋር። Okay, so አሁን እዚህ ጋር እንደምታዩት የጉግል እንትናችሁን ታስገባላችሁ። This one already account ኡ። Okay፣ አሁን የ Google፣ not የ Google፣ የ Gmail ን ሳስገባ ከዛ ጋር connect አድርጓል። አሁን እዚህ ጋር ምን ይለኛል? Your domain, choose your domain ይላል። Okay፣ ትንሽ ስለ domain ልንገራችሁ። Domain ማለት እናንተ የምትሰጡት ስም ማለት ነው ለ website ኣችሁ። ይህ domain ወይም ይሄ ስም ያልተያዘ መሆን አለበት። ከተያዘ ይሄ ተይዟል። ያልተያዘ ማለት already ሌላ ሰው የማይጠቀመው website ስም ማለት ነው። ስሙ ከተያዘ ሌላ ምርጫዎችን ይሰጣችኋል። የእናንተ የምትፈልጉት ስም ካልተያዘ ግን እዚሁ በቀላል እንትን ልታደርጉ ትችላላችሁ። ስለዚህ ምን ልለው ነው ያሰብኩት? Okay፣ ከሰራ ለማየት የምፈልገው አሁን ለምሳሌ let me show you, I am ሀና GETACHEW GETACHW። Okay, I am ሀና ጌታቸው .blog ማለት እችላለሁ። I am ሀና GET፣ okay፣ እዚህ ጋ GETA የሚለውን miss አድርጌያለሁ። A I am ሀና ጌታቸው GETACHEW። Okay፣ አሁን I am ሀና ጌታቸውን ሳስቀምጥ የሚሰጠኝ ምርጫዎች አሉ። I am ሀና ጌታቸው .blog የሚል website create ማድረግ እችላለሁ። ወይም ደግሞ I-am-ሀና ጌታቸው.com። እኔ የምፈልገው ለምሳሌ .com ነው። ግን እዚህ ላይ እንደምታዩት I am ሀና ጌታቸው.com available አይደለም ለእኔ።
Okay, ወይ ብሎግ ማለት አለብኝ ወይም ደግሞ በዚህ መንገድ ጽፌ dash ኦቹን በማስገባት ነው .com ላረገው የምችለው። ምክንያቱም okay፣ ምክንያቱም እዚህ ጋር ሌላ አንድ Google open ላደርግና I can just say I am ሀና ጌታቸው ብዬ ሲሄድ፣ ምክንያቱም because የራሴ website ስላለኝ ማለት ነው። Okay, ይሄ የኔ website ነው። ስለ YouTube channel ኦቼ፣ ስለ ብዙ ነገሮች፣ ስለ እኔ ትንሽ ስለ ራሴ የማወራበት፣ አንዳንድ ሀሳቦች idea ዎች የምቀያየርበት፣ ብዙዎቻችሁ ኢሜይላችሁን የምትልኩልኝ ወይም ደግሞ ጥያቄያችሁን የምትጠይቁኝ እዚህ ላይ ነው። አንዳንድ download ኦች በነፃ እዚህ ላይ አስቀምጥላችኋለሁኝ የተለያዩ ነገሮችን። So ይሄ የኔ website ነው። በዚህ መሰረት አያችሁ አይደለም፣ iamሀናጌታቸው.com ይላል። ይህ website already ከፍዬበት በስነ ስርዓት የምሰራው website ነው። ይህ website available ስላልሆነ ያንን .com ን ሊሰጠኝ አይችልም። Okay, so ወይ ሌላ መምረጥ አለባችሁ። እዚህ ላይ .com ን ካጣችሁት ያን ነው ምክንያቱ። Because already የተያዘ website መሆኑን ቅድም የነገርኳችሁ ለማሳየት ያህል ነው። Okay, so I'm gonna say for the sake of this video iamሀናጌታቸው.blog ልውሰድ። Okay, and then ምንድን ነው የማደርገው? Select አደርጋለሁኝ። እዚህ ላይ እንደምታዩት free for first year with annual paid፣ ወደ በኋላ ላይ ግን በየአመቱ 22 22 ብር ትከፍላላችሁ ነው የሚለው። እናንተ የምትሉት ምንድን ነው? I'll choose my domain later ትላላችሁ። ይሄንን በዜሮ ብላችሁ continue ካላችሁ እንትናችሁን የ credit card ኣችሁን ምናምን አስገቡ ይላችኋል። Okay, so የምትሉት I'm gonna choose my domain later፣ already I know ይሄ መጠቀም የምችለው ነው። ለአሁኑ ግን I'm gonna say choose it later። Okay, that way ወደፊት ስትፈልጉ በደንብ website ኡን መጠቀም እንደምትችሉ ስታውቁት ያኔ መክፈል ትችላላችሁ። እዚህ ላይ እንደምታዩት per month የምትከፍሉት አለ። Okay, like ከፈለጋችሁ free ው አለ። ዛሬ ይሄንን ነው፣ በእርግጥ ስለ ዜሮ ነው የምናወራው። ከፈለጋችሁ ግን 4 ብር በወር፣ 8 ብር በወር፣ እንደገና creators ደግሞ ይሄ more access ኦች ብዙ ነገሮች unlock ያደርግላችኋል። ይሄም ደግሞ per month 25 ብር አለ። ሌላም ደግሞ እያለ ይሄዳል። Okay, so ይህንን ሁሉ ብዙ አንሄድም ዛሬ። እኔ የማሳያችሁ ለዛሬው free ውን ነው። ምንድን ነው free ውስጥ የምታገኙት? Most popular and blogging software ነው። እኛ አሁን ወደፊት ስለ affiliate እናወራለን ብያችኋለሁ። የምትፈልጉት ይህን website እቃ ለመሸጥ የተለያየ ነገር ለማድረግ ከሆነ free ው አይሰራላችሁም። ግን ብሎግ ላደርግበት፣ article ኦች ልጻፍበት፣ affiliate ኦቼን በ blog መንገድ እዚህ ላይ እያደረግኩኝ ወደ website እየሄዳችሁ ብሎጌን አንብቡ ለማለት ከሆነ 0 ሳንቲም free ውን መውሰድ ትችላላችሁ። Okay, so start with free click ታደርጋላችሁ። አሁን ይህንን click አድርገን ካደረግን በኋላ በዚህ መሰረት ወደ website ኣችን ሊወስደን ነው። ምንድን ነው ማድረግ የፈለጋችሁት website ኡ ላይ ብሎ ይጠይቀናል። Write and publish ነው፣ promote myself or business ነው፣ business expert ነው፣ የተለያዩ ነገሮች አሉ። Okay, እኛ አሁን ለምሳሌ ለ write ነው የምንለው። ከፈለጋችሁ myself እና ቢዝነስ ላስተዋውቅ ነው ምናምን ማለት ትችላላችሁ። ሌላም መንገድ ካላችሁ other ማለት ትችላላችሁ። Okay, ከዛ በኋላ continue። አሁን መጀመሪያ ምንድን ነው? First let's give you blog name ይላል። Okay, blog name ኣችሁ ምንድን ነው ማለት የ site ስማችሁ like ምንድን ነው የሚሆነው? So site ኡ optional ነው። ከፈለጋችሁ ነው የምትጽፉት፣ ካልፈለጋችሁ pass አድርጋችሁ እንትን ማለት ትችላላችሁ። የ site ኣችሁን የ website ኡን title ለምትሰጡት ማለት ነው። I can say ምን ልበለው፣ ምን ልለው እችላለሁ? My site blog, okay, blog with Hana ልበለው። Okay, right, and then continue. Alright, አሁን nice job, Already የምፈልገውን እንትን አልኩኝ። Draft your first post ከፈለጋችሁ ማለት ትችላላችሁ። Watch blog video የፈለጋችሁትን ማለት ከፈለጋችሁ draft። አሁን መጀመሪያ እኔ step ኡን ላሳያችሁ ስለምፈልግ አሁን post ኡን ምኑን ወደ በኋላ ላርገውና I'm just gonna say skip to the dashboard፣ እዚህ ጋር የምታዩት ከላይ ያለውን እሱን አደርጋለሁ። በኋላ ላይ post ማድረጉን አሳያችኋለሁኝ። Okay, so እዚህ skip አድርገን ወዴት ይወስደናል? አሁን ወደ dashboard ኣችን ይወስደናል ማለት ነው። Dashboard ኣችሁ ላይ create ያደረጋችሁትን website monitor የምታደረጉበት፣ ስንት ሰው ገብቶ እንዳየው፣ ብዙ ነገሮቻችሁን የምታዩት፣ post ኣችሁን፣ analysis ኣችሁን፣ ሁሉ ነገር የምታዩት እዚህ dashboard ላይ ነው። Okay, አሁን እንደዚህ እንደምታዩት already ከአምስቱ ሶስቱን process ጨርሰናል። የሚቀጥለው write your first post ነው የሚለው፣ እሱንም አሳያችኋለሁ። ከዛ በኋላ launch እናደርገዋለን ማለት ነው። Okay, so በዚህ በኩል ያሉትን ነገሮች ላሳያችሁ። መጀመሪያ home ነው፣ which is እዚህ ላይ የምታዩት home ነው። በብዛት comment ሲኖራችሁ ምን ያህል view እንዳላችሁ እዚህ ላይ በደንብ ታዩታላችሁ። Status ማለት ደግሞ status ኣችሁ የ website ኣችሁን እዚህ ላይ ስትመጡ ስንት ሰው visit አደረገው፣ view ምን ያህል ሰው like አደረገው፣ ይሄንን ሁሉ በዚህ ላይ monitor ማድረግ ትችላላችሁ ማለት ነው። ወደፊት ከ Google Ads in ጋር connect ካደረጋችሁት ምን ያህልም ገንዘብ እዚህ ላይ make እንዳደረጋችሁ ሊያሳያችሁ ይችላል ማለት ነው። ይሄኛው upgrade ነው። አሁን ያለንበት plan free ነው። Okay, by any chance you wanna upgrade እዚህ ላይ መታችሁ ነው የምትፈልጉትን upgrade የምትመርጡት። ኢሜይል ካላችሁ ይሄንን ወደፊት upgrade ስታደረጉት የ email account create እንድታደርጉ ይሰጣችኋል። ያንን create ስታደርጉ ኢሜይላችሁን ለምሳሌ አሁን info@iamhannagetachew.com የሚለው የኔ email address ነው። ብዙዎቻችሁ በዛ ስትልኩልኝ በዛ email address ኤ ነው የሚመጣው ማለት ነው። ክፍያ ያለው website ካላችሁ እዚህ ጋር post ኣችሁን ታያላችሁ፣ ሚዲያችሁን ታያላችሁ፣ create የምታደርጓቸው የ website page ኣችሁን እዚህ ላይ ታያላችሁ። ሰዎች comment የሚሰጣችሁን እዚህ ላይ ታያላችሁ። እንዲህ እያለ ይቀጥላል። Appearance ኣችሁን ብዙ ነገሮችን እዚህ ላይ እየመጣችሁ ማስተካከል፣ ይሄ setting ኡን ማስተካከል ትችላላችሁ። ለዛሬ focus ማድረግ የምፈልገው ከነዚህ ከአምስቱ ሶስቱ ነው የጨረስነው። ሁለቱን እንጨርስና ይሄንን website እንዴት አድርጋችሁ launch እንደምታደርጉት ነው ዋናው የዚህ ቪዲዮ ዓላማ። Okay, so እዚህ home ላይ ትሆኑና እንደምታዩት እዚህ ጋር በቀኝ በኩል quick link ላይ edit your site የሚል ታያላችሁ። Okay, እሱ ላይ click ታደርጉልኛላችሁ። Edit site ኣችሁ ላይ ስትገቡ ይሄ ማለት create ወዳደረግነው ወደ ራሳችን site ይወስደናል ማለት ነው። ያነ የራሳችን site መሆኑ የምታውቁት ቅድም መጀመሪያ ላይ Blog with Hana ብዬ እዚህ ጋር ጽፌዋለሁ። አያችሁ፣ ይሄ የ site ኡ edit የምናደርግበት ነው። Okay, so እዚህ ላይ ሆናችሁ ለምሳሌ template ኣችሁን መምረጥ ትችላላችሁ። Template ላይ ትሄዱና ምን አይነት front page ኡን ነው የምትፈልጉት? የተለያየ page ኦችን ከፈለጋችሁ እዚህ ላይ search ማድረግ ትችላላችሁ። Page ኣችሁን like if you want to home ማለት ትችላላችሁ። Okay, home page ኦችን እንዳለ ያሳያችኋል። Front page ኡ ማለት ነው። ለምሳሌ about us አይነት page ብትፈልጉ፣ S ነው መሆን ያለበት። About us የምትፈልጉ ከሆነ፣ if I need to search this, maybe about የላቸውም። አራ ይቻለው አላቸው። About search, obviously I ካን ፋይንድ ኢት። የተለያዩ page ኦችን ብቻ እዚህ ላይ ማግኘት ትችላላችሁ። Okay, so ለምሳሌ እኔ አሁን አንዱን page pick ላደርግ። Okay, I'm just gonna pick this page። ይህን page create አደረግኩኝ ማለት ነው። እዚህ page ላይ የምፈልገውን ነገር ላስቀምጥ እችላለሁ። እዚህ ላይ አሁን ለምሳሌ ይሄ የመጀመሪያ page ከሆነ እዚህ ላይ መታችሁ ከፈለጋችሁ picture ኣችሁን ከኮምፒውተራችሁ ጋር ማገናኘት ትችላላችሁ። ያንን የምትፈልጉትን picture እዚህ ላይ ማስቀመጥ ትችላላችሁ። እስቲ አሁን ለምሳሌ የሆነ picture ካለኝ I can just add it. Let me see፣ እስቲ ሰሞኑን የሰራሁበት አንድ picture ነበረ፣ ግን ላገኘው የምችል አይመስለኝም።
Okay, I probably ለምሳሌ ይሄ ምንድን ነው? እስቲ ይሄንን drop ላድርገው። ይሄንን አያችሁት? ይሄ አንድ page የሰራው ነበረ ስለ ምግብ። ይሄኛውን አሁን ለምሳሌ እዚህ ላይ እኔ drag drop ነው ያደረኩት። ከፈለጋችሁም search እንትን አድርጋችሁ download ማድረግ ትችላላችሁ። And then select እዚህ ላይ አሁን እንደምታዩት እንትኑን ከላይ ያለውን head ኡን አስተካከለልኝ ማለት ነው። And then ከፈለጋችሁ ደግሞ add ብላችሁ እዚህ ላይ ለምሳሌ ሌላ page ከፈለጋችሁ heading ብላችሁ ደግሞ like የሆነ ነገር መጻፍ የምትፈልጉ ከሆነ፣ ለምሳሌ አሁን heading ላይ "Let's blog with ሀና" ነው ያልኩት አይደለ? I'm talking about, let me say, I like red lipstick, so red lipstick, okay፣ ስለ red lipstick ነው የማወራው። Okay ልበል፣ just example ነው የምሰጣችሁ። አሁን red lipstick እና ይሄ picture በእርግጥ ምንም የሚገናኝ ነገር የለውም። I don't know። ለምሳሌ I have actually red lipstick የሰራውበት እንትን አለ ሰሞኑን። ይሄንን replace ላደርገው። Okay፣ ይሄን picture replace ማድረግ ከፈለጋችሁ replace ታደርጉታላችሁ። You can come here and then download ወይ ማድረግ ትችላላችሁ። That's gonna take a time for me, so እሱን እንትን ካለ በኋላ I'm just gonna cancel it and then open media ልና I like drag and drop። ስለ red lipstick የሰራሁት article አለ እና እሱን ልጠቀመው። አያችሁት? Red lipstick ነው። አሁን picture ኡ ራሱ red lipstick ለጋችሁ እዚህኛው ላይ picture መጨመር ትችላላችሁ። እዚህ ላይ like ቅድም እንዳደረኩት እዚህ ላይ ትመጡና ይሄንን የተጻፈውን አሁን ለምሳሌ "This is content of blog" ምናምን የሚለውን እዚህ ላይ መታችሁ ለምሳሌ best red lipstick 2024 ይሄንን ነው ምናምን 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 እያላችሁ እዚህ ላይ መጻፍ ትችላላችሁ ማለት ነው። Okay, I'm gonna save it እንትን እንዳይልብኝ። ከዛ በኋላ ደግሞ anything መጨመር የምትፈልጉት ነገር ካለ እዚህ ጋር ያያችሁ plus sign ኗን ትነኩና ምንድን ነው መጨመር የፈለጋችሁት? ለምሳሌ image ነው። You can add image። Image ኣችሁን ከሌላ website ነው የምትጨምሩት። You can do ከሌላ website። አይ ካለኝ ነገር ላይ ነው የምመርጠው። ለምሳሌ አሁን already ከ media አለ፣ ይሄ ሚዲያ ላይ ያለ ነው። ይሄንን ነው የፈለጋችሁትን እዚህ ላይ በማስቀመጥ ማለት ነው። እሱን እዚህ ላይ ማስቀመጥ ትችላላችሁ ማለት ነው። ከእንደገና ከፈለጋችሁ ሌላ ነገር add ማድረግ ትችላላችሁ። ለምሳሌ list እየሰራችሁ ነው ልበል። List መስራት ከፈለጋችሁ you can add list። እዚህ ላይ list ኣችሁን ሰርታችሁ ለምሳሌ 2024 ይሄ ምንድን ነው? እዚኛው ላይ ያያችሁትን picture አያችሁት አይደል? የዚህ ሊፕስቲክ ሚላን ነው። ሚላን lipstick, right? Red lipstick። ከዛ ምን ማድረግ ትችላላችሁ? ይሄ ወደፊት የምንማረው ነው። አሁን እዚህ ላይ እንትን ልላችሁ አልፈልግም። ከፈለጋችሁ እችን ነገር highlight ታደርጉና አያችሁ እዚች ጋር ያለችው link፣ እችን link click አድርጋችሁ ለምሳሌ let me take you one place፣ ለምሳሌ አመዛን ላይ ሄዳችሁ ወይም ደግሞ red lipstick ወይም let's say ሚላን፣ okay, red lipstick, I don't know። ይሄ ጋው አያችሁት አይደለም? ሚላን red lipstick ይሄ Target ነው። እዚህ ጋር የምታዩት አመዛን ነው አይደለም? አሁን example ነው የምሰጣችሁ። ለምሳሌ ይሄንን red lipstick አመዛን ላይ affiliate ሆናችኋል እንበል። Okay, which I am። እኔ ይሄንን ሊፕስቲክ በጣም ነው affiliate ማድረገው። ይሄንን ሊፕስቲክ ከሆነ affiliate ያደረጋችሁት ያለ affiliate ላይ ካላችሁ እዚህ ላይ associate መሆናችሁ እንደዚህ አይነት page እዚች ጋር የምታዩትን link ይሰጣችኋል። አሁን ለምሳሌ ይሄ get the link ልና አሁን እችን link ኳን copy ያደረግኩና አሁን ይሄንን ሌላ ጊዜ ነው በደንብ ማሳያችሁ። ዛሬ እዚህ ላይ ስለ focus ስለማላደርግ ማለት ነው። Okay, so አሁን እዚህ ላይ ልመለስና አያችሁ ይሄንን paste ማድረግ እችላለሁ። Okay, አሁን ይሄ paste ሆነ። Paste ሲሆን እንደምታዩት አሁን highlighted ሆኗል። ይሄንን click የሆነ ሰው ሲያደርግ እናንተ በ click ኩ ከዛ ሲገዛ ተከፋይ ናችሁ ማለት ነው። Okay, that's pretty much affiliate ማለት። እንደገና ሄዳችሁ እዚህ ላይ ለምሳሌ ሌላ ደግሞ product ካለ ሚላን ያልሆነ ማለት ነው። ወይም በቃ red lipstick ነው በጣም ነው የምንወደው ምናምን የምትሉት፣ ለምሳሌ I don't know what is this፣ ይሄኛው ምን አይነት brand እንደሆነ እንኳን አላውቀውም። Into matte lipstick whatever። ይሄንን ከፈለጋችሁ እዚህ ጋር ይሄን ኮፒ አድርጋችሁ፣ okay, sorry, my internet is so crazy፣ ችግር ያለበት ኢንተርኔት ነው ያለኝ። Okay, copy ታደርጉና አሁን ደግሞ ሌላ list create ማድረግ ትችላላችሁ ማለት ነው። Okay, ሌላ list create ስታደርጉ enter አደረግኩኝ። ከዛ አሁን እዛ ላይ የወሰድኩትን paste እዚህ ላይ አደርጋለሁ። አያችሁ። ከዛ መጥቼ እንደገና ይሄንን ደግሞ link ኡን ወስድና ኮፒ አደርጋለሁ። Okay, and then I'll come back here. Highlight ማድረግ አለባችሁ። Okay, highlight አድርጋችሁ እችን የምታዩትን link ትሉና እዚህ ላይ paste ታደርጋላችሁ። And then you enter። እንደምታዩት በዚህ መንገድ list ኣችሁን በደንብ ጽፋችሁ እዚህ ላይ ታሪክ መጻፍ አለባችሁ። Okay, red lipstick እንደዚህ ነው፣ ለ2024 እንደዚህ እንትን ይላል፣ ይሄኛው matte ነው ምናምን እያላችሁ እዚህ ጋር አሁን ከፈለኩኝ መቀጠል እችላለሁኝ። Okay, ለምሳሌ this is a matte lip አደለ? አሁን እዚህ ጋር period አድርጌ this is a good matte, okay, lipstick። ደግሞ ቅድም ሊፕስቲኩን በስነ ስርዓት spell እንኳን አላረኩትም። ሊፕስቲክ ምናምን እያላችሁ መጻፍ ትችላላችሁ የምትፈልጉትን። The same story እዚህኛውም ላይ። ከዛ በኋላ ይሄንን ነገር እንትን ካላችሁ በኋላ ሰው እየመጣ ይሄንን article ሲያነብ ኦ ይሄኛውን website እስቲ ልየው፣ ይሄ ምንድን ነው፣ ሚላን ምንድን ነው ሲሉ click ሲያደርጉ ወደ እናንተ affiliate ይወስዳቸዋል ማለት ነው። በዚህ መንገድ የምትፈልጉትን እዚህ ላይ አሁን somebody comment ሊጽፍላችሁ ይችላል ምናምን ምናምን። Okay, and then you save this. Okay, now አሁን ዋናው page እንዴት አድርጋችሁ site ኡን create እንደምታደርጉት ነው። Let's go back to እንትናችን ላይ እንመለስና አሁን አንድ page ሰርተናል። Let's go back to the main page። እዚች ላይ የምታዩት click ኳን አድርጋችሁ ወደ main page ኣችሁ ማለት ወደ dashboard ኣችሁ እንሄዳለን ማለት ነው። Okay, now ምንድን ነው የሚለው? Already እንትኑ create ተደርጓል ማለት ነው። Already site ኡ create ተደርጓል። So let's add our first post። ቅድም confuse እንዳደርጓችሁ አልኩትን አሁን ሁሉን ነገር ከጨረስን site ኣችንን ካስተካከልን በኋላ የመጀመሪያውን post እንትን ማድረግ እንችላለን። ከዛ describe one of your favorite moment ምናምን፣ I don't think you need all this stuff። እዚህ ላይ ትመጣላችሁ። ቅድም የጀመርነው ለምሳሌ post ኡ ስለ red lipstick ከሆነ እዚህ ላይ መታችሁ red lipstick blah blah ምናምን እያላችሁ መጻፍ ነገር። Okay, so በተለያየ መንገድ ልትሰሩ ትችላላችሁ። I just wanna show you guys since እንትኑ ላይ ስለሰራ I can say, "Please write me an article about red lipstick." Okay, ChatGPT ነው እሺ የጠየኩት ያለሁት። ChatGPT ላይ ትመጡና example ልሰጣችሁ ብዬ ነው። Red lipstick ጻፍልኝ አልኩት። Example፣ ከዚህ በፊት ስለ article በጣም ብዙ ነገሮችን አውርቻለሁ። I could tell him በ20 word፣ በ50 word፣ በ50 ምናምን ብዬ ልጽፍለት ትችላለሁ። Okay, so here you go። እንዳለ የምፈልገው ነገር ተጻፈልኝ ChatGPT ላይ። My goodness፣ እንዴት እንደምወደው እኮ ChatGPT ን ስለማታውቁ ነው። Okay, so አሁን እዚህ ላይ ትመጡና I don't know image, my internet is so bad, I don't know what to do with this thing. Okay, እዚህ ጋር መጣው። ምንድን ነው ማደርገው? I wanna make sure it's not the title. Okay, እዚህ ላይ መጥቼ ይሄንን ነገር highlight አደረግና ዝም ብዬ ቅድም የጻፍኩት አላል paste። Here you go, your article is being written right here። አያችሁ፣ article ተጻፈልኝ። ከፈለጋችሁ ይችን ነገር cut ታደርጓትና ምን ታረጓታላችሁ? እዚህ title ኧ ላይ ትጽፎ እሷን title ታረጓታላችሁ ማለት ነው። Okay, and then paste. You see, So ስለ red lipstick ኣችሁ ሰራችሁ። ከፈለጋችሁ በመሀል እዚህ ላይ አንዳንድ ነገሮች ላሳያችሁ። በመሀል አሁን እዚህ ላይ ለምሳሌ plus one sign እየፈለጋችሁ image እናስገባ ካላችሁ እንትን ማድረግ ትችላላችሁ። ከ media select media ላይ already red lipstick ስላለኝ ይሄውና ይሄን red lipstick አስገባው። በመሀል በመሀል ማስገባት ትችላላችሁ። ቅድም እንዳልኳችሁ ለምሳሌ ትመጡና ይሄንን link copy አድርጌ እዚህ ላይ መጥቼ ስለ red lipstick ነው የማወራው። ይሄንን ለምሳሌ red lipstick ከሆነ እችን part ብቻ highlight አድርጌ እዚህ ጋር አምጥቼ እንትን አስገባለሁ፣ link አስገባለታለሁ ማለት ነው። ይሄን link ሳስገባ anybody መቶ click ባደረገና ገብቶ በገዙ ቁጥር አያችሁ እንዴት መስመር ራሱ እንትን እንዳለ መስመር ይይዛል እና clickable ይሆናል ማለት ነው። የተለያዩ affiliate ኦች አሉ። አንዳንዱ በ click ይከፍሏችኋል። Okay፣ ለምሳሌ አሁን ከጉግል ጋር ስንትን ስትሉ በ click የሚከፈልበት አለ። የሚያስፈልገው አንድ ሰው እችን click ማድረግ ብቻ ነው and then you get paid። ይሄኛው እኔ የሚሰራበት ደግሞ you have to go and buy the lipstick and then I get paid። Okay, so በዚህ መሰረት የምትፈልጉት ቦታ ላይ catchy catchy የሆነ like attention የሚይዙ ነገሮችን እያያችሁ የራሳችሁን link ኦች ምናምን በማስገባት ብሎጋችሁን በዚህ መንገድ ትሰራላችሁ። And then you say publish። Okay, እዚህ ጋር and then you publish it. Okay, that's your first post. Your first post is being published, and then you say you can go and view the post if you like, which is right here. እንደምታዩት post ኣችሁ ይሄ article ኣችሁን ጻፋችሁ ማለት ነው። በስነ ስርዓት ተሰርቷል። እዚህ ጋር መጥቶ የሆነ ሰው አሁን አንብቦ በእናንተ ጋራ ከፈለገ መጥቶ እዚህ ጋር star ሊሰጣችሁ ይችላል። Like ሊያደርግላችሁ ይችላል። መጥቶ እዚህ ጋር ደግሞ comment ሊሰጥ ይችላል። "This is really good one" ምናምን ብሎ comment post ሊደረግ ይችላል። ብዙ ነገር communicate ከ customer ኣችኋል ከ reader ኣችሁ ጋራ ማድረግ ትችላላችሁ። አሁን ወደ ዋናው እንትኔ ልመለስና dashboard ኤ ልመለስና አሁን የመጨረሻው የቀረን ምንድን ነው? ከአምስቱ አራቱን ሰርተናል። Okay, setup አድርገናል። ሁሉን ነገር ጨርሰናል። ምንድን ነው የቀረው? የመጨረሻው launch your site። Okay, click እናደርጋለን launch your site ላይ እዛ እንሄዳለን። "Congratulation, your site is live" ይላል። ከፈለጋችሁ ይሄ ነገር ተመችቷችሁ ከሆነ domain ኑን claim ማድረግ ትችላላችሁ። አሁን ለምሳሌ እኔ ይሄን domain claim ታደረጊዋለሽ ወይ ነው የሚለኝ። No፣ ይሄ domain አይደለም። ወደፊት ብትፈልጉ ከሆነ domain ኑን ቀይራችሁ ስሙን ቀይራችሁ በስነ ስርዓት እንትን ለማድረግ ትችላላችሁ። ያው በክፍያውን መጠቀም ትችላላችሁ። ካልፈለጋችሁት ግን ይሄው በዚሁ ባለው በዚሁ domain ኑን የሚሰጣችሁ የ site ኣችሁ የ site ኡን ስም ነው። እንደ አሁን ቅድም Blog with ሀና ብዬ የሰራሁት ማለት ነው። ዋናው ግን የኢሜይሉ domain ኑን ግን አይቀይረውም። Because ያነ sign ባደረጋችሁት email address ነው የሚጠቀሙ ስሙን ማለት ነው። Okay, እንደዛ መንገድ ማድረግ ትችላላችሁ። እንደው ትንሽ እንደ hint ልሰጣችሁ የምፈልገው ለምሳሌ አዲስ ኢሜይል ትከፍቱና አዲሱን ኢሜይል በምትፈልጉት የ domain ስም ታረጉታላችሁ። ከዛ ያንን ኢሜይል ሄዳችሁ WordPress ላይ create ስታደርጉ የሚሰጣችሁ በኢሜይላችሁ በተጠቀማችሁት አድራሻ በኢሜይሉ ስም ስለሚሆን የኢሜይሉ ስም የእናንተ የምትፈልጉት domain ስም ከሆነ አንድ በዛ መንገድ ትንሽ ልታስተካክሉ ትችላላችሁ። ግን እስካልገዛችሁት ድረስ WordPress.com የሚለው አይጠፋም። Okay፣ ለምሳሌ ሀና.com የሚል ኢሜይል ብፈልግ ኢሜይሉን domain ኑን መግዛት አለብኝ። አለበለዛ ሀና.wordpress.com ነው የሚሆነው። WordPress ሁላይ መሀል ላይ አይጠፋም ማለት ነው። ከገዛችሁት ግን WordPress ይወጣላችኋል። I hope you understand that part። ከዛ እስቲ let's see view my site ብለን site ኣችን ጋር ገብተን እንየው። ይኸውላችሁ site ኣችሁ ይህን ይመስላል። Upgrade ይላችኋል፣ which is still በነፃ ስለምንጠቀመው ነው። ይሄ የሰራናቸው ብሎጎች ናቸው። እየገባችሁ ብሎጎቹ ማየት ከፈለጋችሁ ይሄ just እንትን ስለሆነ ማለት ነው። Okay፣ ምንም ለአሁኑ ምንም የሰራነው ነገር ስለሌለ ነው። እቺ መጀመሪያ ላይ ቅድም የሰራናትን website ቷ ላይ የነበረችው site ኡን ስንሰራ የነበረው that's pretty much it is።
Okay፣ በዚህ እንግዲህ መሰረት እየሄዳችሁ የተለያየ website ኦች ሶስትም አራትም አምስትም 10ም በነፃ መክፈት ትችላላችሁ። ዋናው concept ኡ እንዳትረሱ። ብሎግ ለመስራት፣ article ኦች ለመጻፍ ከፈለጋችሁ፣ በ article ኣችሁ ውስጥ affiliate ኦች እየሰራችሁ push የምታደርጉት ነገር ካለ ወይም ደግሞ ስለ ራሳችሁ website እንዲኖራችሁ ከፈለጋችሁ የራሳችሁን website እዛ ላይ create በማድረግ መጠቀም ትችላላችሁ። Website ኣችሁ በጣም ትራፊክ እየበዛው ከመጣ ወደ Google AdSense ሄዳችሁ ከ Google AdSense ጋር collaborate በማድረግ የተለያዩ advertisement ኦች ወደ website ኣችሁ እንዲመጡ እያደረጋችሁ በ advertisement ልክ YouTube ላይ እንደሚሰራው በ website ኣችሁም ላይ መስራት ትችላላችሁ። ይህ ሁሉ ግን የሚሆነው በጣም በጣም hard work ያስፈልገዋል። እንዲህ በቀላሉ የሚሰሩ ነገሮች አይደሉም። ግን ይሄ እንደ አንድ ትንሽ መንገድ ይሆናችኋል ብዬ ነው የማስበው። ቅድም የነገርኳችሁ አንድ ሌላ ቦነስ ጨምርላችኋለሁ ያልኳችሁ፣ እስካሁን ድረስ የተከታተላችሁን ከሆነ thank you so much። Hopefully subscribe ያደረጋችሁ ልጆች ናችሁ። ካላደረጋችሁኝ ደግሞ እንዳው ሳታደርጉ እንዳታልፉ እላለሁኝ። ሌላኛው website Wix ነው። Okay፣ Wix ላይ በጣም ብዙ ጊዜ ይከፈልበታል የሚባል ነገር አለ። Wix ም blog ለመስራት ከሆነ ነፃ ነው። Okay፣ WIX ብላችሁ እሱንም search አድርጋችሁ ልክ ብዙ process ኡ እንደዚህ ነው። ይህን ያህል ከባድ ነገር አይደለም። ራሳችሁ በጣም ብዙ አይነት expert ኦች ሳትፈልጉ ራሳችሁ ልትሰሩት የምትችሉት አንደኛው መንገድ ነው እና Wix WIX ብላችሁ ከታችም link ኡን አስቀምጥላችኋለሁ። ገብታችሁ እዛም check አድርጉት። You might like that too። ዋናው እንዳልኳችሁ ብሎግ ብቻ ከሆነ ነው። ሌላ ነገር የምትፈልጉ፣ product መሸጥ ምናምን የምትፈልጉ ከሆነ እዛም ላይ እሱ አይሰራም። So እነዚህን WordPress ንና እንደ ቦነስ የጨመርኩላችሁን Wix ን hopefully በመጠቀም የራሳችሁን free የሆነ website create ታደርጋላችሁ ብዬ ተስፋ አደርጋለሁ። ይህ ቪዲዮ ጠቃሚ መስሎ ካገኛችሁት እባካችሁን like፣ subscribe እንዲሁም ደግሞ ለሌሎች share ማድረግን አትርሱ። በመጨረሻ ግን የምጠይቃችሁ አንድ ትልቅ ጥያቄ አለኝ። ሁለቱን አይታችሁ ከ Wix እና ከ WordPress የትኛውን እንደመረጣችሁት comment ላይ መልስ ስጡኝ። በጣም ደስ ይለኛል የእናንተ comment ኦች ማንበብ። ታውቃላችሁ፣ ለእያንዳንዳችሁ ጊዜ ይፈጅብኛል እንጂ እያንዳንዳችሁ ላይ comment መልሳለሁኝ። ያው እንደ time ከ time አንጻር ማለት ነው። እና በዚሁም አጋጣሚ እየሄዳችሁ የ website ኤን iamhannagetachew.com የሚለው ላይ ኢሜል ለእኔ directly email መጻፍ የምትፈልጉ ከሆነ እዛ ላይ ገብታችሁ በኢሜይላችሁ ላኩልኝ። ይህንን ነው የምለው። በተረፈ በጣም አመሰግናለሁኝ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።